Hey ጉቶ።
ቆይ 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 አብርሽ በእግዚአብሔር።
አይናማ ያማነሽ አይናማ አይናማ እጃም ብጀብተ አይናማ ያማነሽ አለኝ ያማነሽ አይናማ ያማነሽ አይናማ አንቺ ጎበለ ያማነሽ አይናማ አይናማ እንደ ጉበለ አይናማ እንደ አንቺ ናችሁ
አንቺን ብቻ ስል ዘውትር ታምኜሽ እኖራለሁ።
ብቻ ብዬ እንጂ ለሌላ ነገር አስቤ እንዳልሆነ ንገራት። እና guys፣ እኔ just በ prank ነው የምታውቁኝ። So just prank ለማድረግ ነው የመጣሁት። እሱ ማለት ለእኔ ወንድሜ ነው።
የጽጌና የሩታ ፍጥጫ ቀጥሏል። እንግዲህ አሁን ወደ ትክክለኛው መንገድ እየሄዱ መሰለኝ። እንግዲህ አብርሽ ያው ጽጌን መርጧል። እንግዲህ ሰሞኑ እንዳያችሁት በጣም match አድርገዋል፣ አምሮባቸዋል። እንዲሁም ደግሞ አሁን ሩታ ደግሞ ሰራችለት፣ ሄደችና ከረሙ ሎጋው ጋር ከጠይም ሸበላው ጋር ሄዳ ደግሞ ገጥማ match አድርጋ አብርሽን እንግዲህ ጨጓራውን ልጠዋለች። እሱም የእሷን ጨጓራ ልጦታል። እሷም ላጠችው ማለት ነው። ምንድነው ቱፓክ የሚለው? የሆነ ዘፈኑ ላይ የሆነ ነገር ይላል አይደለ? ባልሽ ሶስት ሲያጠፋ አንቺ ሶስት ጠጪ ነው ውጪ፣ ባልሽ አድሮ ሲመጣ አንቺ ማድረሽ ነኝ ነው ነገር አለና ሩታ እንግዲህ ተበቀለዋለች። ዛሬ በሩታ ቻናል ላይ ተለቋል፣ አይታችሁታል። እኔ ግን አንድ ነገር ማለት እፈልጋለሁ። እውነቴን ነው የምላችሁ፣ እነዚህ ልጆች የት እየሄዱ ነው እልና ከዛን ምን እላለሁ መሰላችሁ? እውነት ለመናገር ይሄ ነገር prank ም ከሆነ prank ኡ ግን ወደ ዜት ሊያመራ ይችላል። ወደ ዜት ነው ሊያመራ የሚችለው። እኔ በቃ በእኔ እይታ ረሙና ሩታ እጅግ በጣም ደስ የሚል match አድርገው ታይተውኛል። እና እናንተ እይታስ እንዴት ነው? ረሙና ሩታ በአንድ ላይ ቢሆኑ እውነት ምን ችግር አለው? አንዳንዴ እንግዲህ የኢትዮጵያ የዩቲዩብ ፍቅር ውሸት ነው ይባላል። ውሸት ከሆነ ብንድራቸው ረሙንና የኔቱ ሚስት የነበረችውን ማለት ነው። እውነቴን ነው የምላችሁ፣ በጣም አማረባቸው። የሆነ ግርማ ሞገሳቸው፣ ልጅነታቸው አንድ ሆነብኝና እነዚህ ልጆች ቢፋቀሩ ከነዚህ የሚወለደው ልጅ ምን አይነት ይሆን ብዬ አስብኩ ማለት ነው። ከእንደገና ደግሞ ጽጌና አብርሽ ደግሞ match አደረጉ። አብርሽ ያው እንደምታውቁት ትንሽ ይህ እስኪ ንገሪኝ ማንሽ ሩታ ምንድን ነው ያልሽው?
Hey ጉቶ።
ቆይ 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 አብርሽ በእግዚአብሔር።
እንግዲህ ጉቶ ኧረ አይባልም፣ እንደዛማ አይባልም። ጉቶ ተብሎ እወደዋለሁ፣ አፈቅረዋለሁ፣ ሞትለታለሁ ተብሎ ሲነገርለት የኖረው ሰው ጉቶ ተብሎ ይሰደባል በአደባባይ? አይባልም፣ አይባልም። እንዲህ ሰው ጉቶ ይባላል? ኧረ ምን አይነት ልጅ ናት! ጉቶ አይባልም። ጉቶ ብላ አላናደደችኝም። ለማንኛውም ውድ የፍሾ ቤተሰቦች ይህን ቪዲዮ like አድርጉት። እወዳችኋለሁ፣ አከብራችኋለሁ። ለቻናሌ ይኸው መቀላመዴ ነው አይደል? አይመስለኝም። እኔ መቀላመዴ አይደለም በነገራችን ላይ እወዳችኋለሁ፣ አከብራችኋለሁ የምለው ከምሬ ካንጀቴ ነው። ውድ የማዳም ቅመሞችዬ ይህን ቪዲዮ like አድርጉልኝ። ለቻናሌ አዲስ የሆናችሁ ቻናሌ ጋር እንድትቀላቀሉ በአክብሮት እጋብዛችኋለሁ። በዚህ አጋጣሚ እንግዲህ ሰሞኑን social media ውን ያዝ ያደረገው የህፃን ሄቨን ጉዳይ እጅግ በጣም የብዙ ሰዎችን ልብ ሰብሯል፣ ልባችን ሰብሯል። ለሄቨን እናት፣ ለሄቨን አባት፣ ለሄቨን ቤተሰቦችና እንዲሁም ለሙሉ ኢትዮጵያዊ መጽናናትን እመኛለሁ። እውነት በጣም የተሰራው አስጸያፊ ድርጊት በጣም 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 አሰቃቂ ነው። እንግዲህ ይህ ሰው 25 ዓመት ብቻ ቅጣት ይበቃዋል ብለን አልረካንም። ብዙዎቻችን የሞትና የቅጣት የሞት ቅጣት እንዲቀጣ በሕይወትም እንዳይኖር ግንባሩን በጥይት እንዲባል ነው እየፈረድን ያለ ነው። በእውነት በእኔ በኩል እስኪ comment ጻፉ። በነሩታ ጉዳይም ትጽፋላችሁ። እስኪ በዚህ በሄቨን ጉዳይ ይሄ ሰው ቅጣቱ ሞት ቢሆንስ ያንሰዋል ወይ? እኔ እንደውም ሞት ብቻ አይደለም የተመኘሁት፣ እግዚአብሔር ነው የምላችሁ።
እንግዲህ ወደ እነ ሩታዬ ልሂድ። ሩታዬ ምንድን ነው ያልሽው አብርሽን? እስኪ እንደገና ድገሚ።
ጉቶ።
ኧረ አይባልም አንቺ ጉቶ አይባልም፣ እንዲህ አይባልም። እና እኔን መለሎን ስትወጂኛለሽ? እስኪ ነይ ነይ፣ ማንሽ አንቺ ጽጌ ምንድን ነው ያልሽው? Prank እንደዚህ በዚህ ልክ ምናምን፣ እስቲ ምንድን ነው ያልሽው? ተነፋረቅሽብን እኮ ምንድን ነው ያልሽው? ንገሪኝ እስኪ።
So just prank ለማድረግ ነው የመጣሁት። እሱ ማለት ለእኔ ወንድሜ ነው እና ሁለቱን ለመለያየት የምትሞክሩ ሰዎች
እንዴ ይህን ካልሽ ታዲያ በጣም ከሚፋቀሩ ሰዎች ሄደሽ prank እያልሽ ለእይታ ለ view ብለሽ ለምን ልባቸውን ሰበርሽ? ንገሪኝ እስኪ በይ ተናገሪ ጽጌ። እንዴ ኧረ በጣም ይደብራል በእውነት በዚህ ልክ prank በጣም ይደብራል፣ ይደብራል። እውነቴን ነው የምላችሁ። እኔ እየተካሄደ ያለው ነገር አልተመቸኝም። እስኪ ያልተመቻችሁ ሰዎች አልተመቸንም፣ እንደዚህ አይነት prank ይቅር ብላችሁ comment ጻፉ። በብዙ አይነት ሀሳብ መጻፍ ትችላላችሁ፣ ግን በዚህ ጻፉ እስቲ። እንዲህ አይነት ድራማ ነው ልበል ወይስ ምን ልበል? በፍቅረኛሞች ውስጥ ገብተው ይህን ያህል ጨጓራ ሊልጥ የሚችል ህይወት ሊያስጠፋ የሚችል ነገር prank ብሎ መስራት በጣም ከባድ ነው። በእኔ ቤት ነው የምላችሁ። እና ሰሞኑን እየሰሩ ያሉት ስራ ለእኔ አልተመቸኝም። እውነቴን ነው የምላችሁ። በአብርሽና በሩታ መሀልም ይህን ያህል ጋብታ እንዲፈጠር አይፈለግም። ለምን ሩታ እኔን ታፈቅረኛለች፣ ያው ከእኔ ትንሽ እሱን በ percent ስለምትወደው ነው እንጂ እች ልጅ የመረራት ቀን ወደ እኔ ከመጣች አንተ አብርሽም አታገኛት። እንዲያውም አሁን ጉቶ እያለች እየሰደበች ነው። እንኳን እኔን አይታ አንተን ስታይ ጉቶ ነህ። እውነት ነው፣ እውነት ነው አብርሽዬ ጉቶ ነህ።
ጉቶ።
ያቺ ጉቶስ ጉቶ ጽጌ ግን ታምራለች። እውነት ለመናገር በጣም ቆንጅዬ ነች። አብርሽና ጽጌ ቢጋቡ፣ ረሙና ሩታ ደግሞ ቢጋቡ በእውነት ለእኔ በጣም ነው የሚመቸኝ፣ ይመቸኛል ማለት። እስኪ እናንተስ ይመቻችኋል? Comment ላይ አስቀምጡ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ ውድ ኤፍሾ ቤተሰቦች፣ በያላችሁበት ሰላም እመኛለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።